በኬንያ የዘመን መለወጫ በዓል በድምቀት ተከብሮ ዋለ። የቅዱስ ዮሐንስ የዘመን መለወጫ በዓል በዛሬው ዕለት በኬንያ ዋና ከተማ በናይሮቢ የኢትዮጵያና የኤርትራ ካቶሊካውያን ማህበረሰብ በህብረት ተከብሮ የዋለ ሲሆን፣ ካረን በሚገኘው የመጥምቁ ዮሐንስ ደላሳል ገዳም በብፁዕ አቡነ ሮድሪጎ የቀድሞ የሶዶ ሀገረ ስብከት ጳጳስ ገባሬ ሰናይነት በርካታ የኢትዮጵያና ኤርትራ ቀሳውስት፣ ንፍቀ ካህናትን፣ ዲያቆናትን የአዲሱን ዓመት መቀበያ ሁሉም ባካተተ የምዕራብና የምስራቅ ስርዓተ ሊturጊያ በግዕዝ፣ አማርኛ፣ ትግርኛና እንግሊዝኛ ቋንቋዎች የተዋጣ መስዋዕተ ቅዳሴ አሳርገዋል። ብፁዕነታቸው ባሰሙት ቃለ ምዕዳን በዕለቱ ቃለ እግዚአብሔር ላይ ተመርኩዘው ይህ ቀን የደስታና የአንድነት በዓል መሆኑን በጥልቀት አስተምረዋል። አምና አብረውን ከጀመሩ አንዳንዶች በመታመም፣ በእድሜ መግፋትና በጦርነት ሳቢያ ዛሬ ከጎናችን የሉም። እኛም በሕይወት ለክብሩ ስላቆመን ልንደሰት ይገባል። በሰበብ አስባቡ መለያየትማ ሐዋርያትንም ፈትኗቸው እንደነበር ቅዱስ ጳውሎስ ዛሬ በተነበበው መልእክቱ አስተምሮናል። ነገር ግን ከተለያየ ብሔረሰብ መወለዳችን፣ ልዩ ልዩ ቋንቋ መናገራችን፣ የበርካታ ባህሎችና አመለካከት ባለቤቶች መሆናችን ለመለያየት፣ ለመጨካከን፣ ለመገዳደል ሳይሆን ልዩ ህብረ ቀለም ያለ ለጀመርነው ሲኖዳዊ ጉዞ ትልቅ ስኬት መሆን ይገባዋል። ዛሬም እዚህ ኢትዮጵያውያን፣ ኤርትራውያን፣ ኬንያውያን፣ ሌሎች ወዳጆቻቸው በጋራ ለአንድ አምላካቸው የምስጋና መስዋዕት ለማቅረብ መሰብሰባቸው የአንዲት ኩላዊት ቤተ ክርስቲያን ሴልፊ ምስል ነው በማለት አብሮ መጓዝ ከሩቅ የሚያደርስ መሆን የጥንት የአፍሪካ ጥበብ መሆኑን አስገንዝበዋል። በናይሮቢ የሚገኙት የአማርኛን የትግርኛ መዘመራን መስዋዕተ ቅዳሴው ላይ በህብረት የበዓል ዝማሬዎችን አቅርበዋል። ከቅዳሴም በኋላ በማዕከሉ በቅዱስ ዮሴፍ ናይሮቢ የኢትዮጵያውያንና ኤርትራውያን በህብረት የተዘጋጀ አዲስ ዓመት ድግስና የባህል ቅንብር እንግዶች በሙሉ ተሳትፈዋል።